ሰላም ሰላም፣ የሸገር ትዝታችንን እስቲ አንዳንድ ነገሮች እናውጋ። አራዳ አራዳ እንግዲህ ባለፈው የአራዳ ትርጉሙ ምናምን በሚመች መንገድ አቅርቤላችሁ ነበር አለ። በአራዳ ውስጥ ያሉ ነገሮች ደግሞ አለ አይደለ? ማታለሎች ሊሆኑ ይችላሉ፣ ወንጀሎች ሊሆኑ ይችላሉ፣ የሆነ ቁማር ሊሆን ይችላል። የሆነ ነገር እንዴት እንደሚደረግ ትንሽ ላጫውታችሁ። አራዶች ጋቢ ለባሽ የሚሏቸው ሰዎች አሉ። እነዚህ ጋቢ ለባሽ በየሰፈሩ ነው ያለው። ጋቢ ለባሾች በተለይ ካራምቦላ ቤት፣ ጆተኒ ቤት እና ባንቾ የሚጣልበት ቦታ ላይ አይጠፉም። ካራምቦላ ቤት ስታዲየም ዙሪያ ሊሆን ይችላል። ላዮን ባር፣ ይሄ አንበሳ ባር የሚባለው ብሔራዊ ጋር underground ያለው ብዙ ካራምቦላዎች ያሉበት 10 የሚሆን ካራምቦላ ነበር እዛ ground ላይ። Pool ም አለ፣ ድሮ ስቴካ ይሉት ነበር። ወደ ላይም ወደ 4 ኪሎም፣ ወደ ፒያሳም፣ ወደ ሰንጋተራ፣ ሰንጋተራ ይሄ ደሳለኝ ሆቴል፣ አራያ ቡና ቤት፣ ፈለገ ህይወት፣ አረንጓዴ ሆቴል፣ ሰንጋተራ ቡና ቤት፣ እነዚህ በካራምቦላ በጣም የሚታወቁ ቤቶች ናቸው። እና ፓራጂና የሚባል ጨዋታ አለ፣ ባዙቃ የሚባል ጨዋታ አለ፣ ቀሊጦ የሚባል ጨዋታ አለ። ብዙ አይነት የቁማር አይነት ነው ያለው። በቃ ሰው ከሁሉም ቦታ አሪፍ ነኝ የሚለው ይሰበሰባል። ግን ዛሬ ማወራችሁ ስለ ስቴዲዮም ነው። እንደምታውቁት ስቴዲዮም ዙሪያ ካራምቦላ ቤቶች ብዙ አሉ። እና እያንዳንዱ ካራምቦላ ቤት ውስጥ የነገሰ፣ በችሎታ የነገሰ ጎበዝ ተጫዋች አለ በካራምቦላ። እና ብዙ ጊዜ እነዚህ ካራምቦላ በጣም የሚችሉ ሰዎች ስራ አይሰሩም። በቃ ስራቸው ነው። ሰው ሲመጣ የሆነ ሰው ፋራ መስለው አንድ ሁለት ተሸንፈው ምናምን የሰውን ብር መብላት ነው። እና ጋቢ ለባሽ ይባላሉ ስማቸው። አንዳንዴ ጋቢ ላያቸው ላይ ጣል ያደርጋሉ፣ አንዳንዴ ነጠላ ጣል ያደርጋሉ፣ አንዳንዴ ካፖርት ይለብሳሉ፣ ወይም ደግሞ የገጠር ኬሻ ኮፍያ ያደርጋሉ። አንዳንዶቹ ሽመል ይዛሉ። ብቻ ፋራ ለመምሰል የማያደርጉት ነገር የለም። እናም ካራምቦላ አንተ በሆነ ሰፈር ጎበዝ ልትሆን ትችላለህ፣ ሌላ ሰፈር ውስጥ። የዛን ቤት ስፖንዳ ግን አንተ እንደ ልብህ አታውቀውም። እሱ ሁልጊዜ የሚለማመድበት ነው። የቱጋ ቆሞ ሲመታ 8 እንደሚጥል፣ 12 እንደሚጥል፣ የቱጋ ሆኖ ሲነካው ጉድጓድ እንደሚገባ፣ ኳስ ማፈናጠር ሲፈልግ እንዴት እንደሚያፈናጥር፣ አንተን ማሰር ሲፈልግ በነጥብ እንዴት እንደሚያስርህ፣ ቦታው አስቸጋሪ የሆነውን ቦታ ያውቀዋል። እና ሁሌ የሚጫወትበት ስፖንዳ ስለሆነ ኃይሉን ይመጥነዋል። ጉልበት ሳያበዛ ይጫወታል። ከእንደገና ደግሞ የት ቦታ ኃይል እንደሚፈልግ ያውቃል። በቤት ካቆሞ ሲመታ ኳስ የሱ የመታበት ኳስ ጉድጓድ እንደሚገባ ያውቃል። ስለዚህ የዛ ቤት expert ነው ያ ሰውዬ። አንተ በሰፈር የሆነ ሰፈር ትሆንና አንተ በምታውቀው ስፖንዳ ደግሞ ጎበዝ ተጫዋች ነህ እንበል አንተ። ከዛ ትመጣለህ። እዛ ለምንድን ነው ዞር፣ እኔ ችሎታ አለኝ፣ ዞር ዞር ብዬ ለምን አልጫወትም ብለህ ስቴዲየም ትመጣለህ። የመጣው ከሆነ ሰፈር በቃ ሰፈር የእኛ ሰፈር ለምን ጠራ እንዳትሉ አልጥራላችሁ። Brother፣ መጀመሪያ አማተር ሰው ነው የሚገጥምህ፣ ትበላዋለህ አንድ 20 ብር። ያኔ በ5 ብር ነው ኳስ ወይ በ10 ብር ነው የምትጫወተው። አሁን እንኳን አንድ ጊዜ ኢትዮጵያ ሄድኩ ጊዜ በ500 ምናምን በ1000 ሲጫወቱ አይቻለሁ። አንድ 48 እንደዚህ ሲጫወቱ አይቻለሁ። ያኔ ብርም እኮ እንትን ነበረው እና የመጀመሪያው የሆነ ሰው ይገባና ይበላላል 20 ብር፣ ግን የእሱ ጓደኛ ነው። ኦ አልቻልኩም፣ አንተ የምትቻል ሰው አይደለህም። ሌላ አንድ አንተ ትሞክረዋለህ፣ ኧረ አልችለውም እኔ ይላል። ያ ሲያሰምጥ ነው ግን አልችለውም እንዴ ሰውዬ ምንም ብኪያታ ማይስት ሰውዬ እኔ አልችለውም፣ አባንስ ስጠኝ ይላል። አንተ ይሞቅህና በቃ 10 ልስጥህ፣ no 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 10 አለው 20 ስጠኝ። በ20 በቃ አንዴ በ10 ልሞክር ይልና የተጨማደደ 10 ብር ወይ ከካልሲ ውስጥ ወይ ከሆነ ቦታ አውጥቶ ያስይዛል ማለት ነው። Brother፣ የመጀመሪያውን እንታሸንፎ በቃ ጠጥቶ ጠጥቶ ይጨርሳል። No no 20 ካላረክልኝ 20 አላረግልህም ይላል። እሺ ይልና ከጓደኛው የሚበደር ይመስልና okay በ10 ብር እንደገና ይጫወታል። አሁንም ታሸንፈዋለህ። ሰዓት ዝጋ ይላል። ስንት ነው ይላል። ወንበሩ ላይ ቁጭ ብሎ በቃ አልቻልኩትም ይሄ ሰውዬ 20 አርግልኝ ምናምን ምናምን ሲል አይ አልሰጥህም ምናምን ብለህ ልትሄድ ስትል እሺ በቃ ና ይልና በበፊቱ በል በ20ው እንጫወት እያለ ሁለቴ ሶስቴ አራቴ ልክ አንድ አምስት ስድስት ጊዜ ሲያሸንፍህ አከታትሎ አንተ ምንድን ነው የምትለው? ኦ በቃ አንተ የምትቻል ሰው አይደለህም ስትል በተራ እሱ ምን ይላል መሰለህ? 10 ልስጥህ ይልሃል። 10። እንዴት ቅድም እንዲሁ ያሸነፍኩት ሰውዬ 10 ይሰጠኛል? 10 ትቀበላለህ። በ10 ተጫውተህ ልትወጣ ስትል 20 ልስጥህ ይልሃል። ከ48 20 ይሰጥሃል። እስከ መጨረሻ በቃ 25 ልስጥህ፣ 30 ልስጥህ እያለ ብርን ካልጨረስክ አትወጣትም። ግን የማይችል መስሎ ነው። ጋቢ ለባሽ የሚባሉት እንደዛ አይነቶች ናቸው። ጆተኒም ቢሆን እንደዚህ ነው። መጀመሪያ ላይ የማይችሉ መስሎ ራሳቸው ላይ ያገባሉ፣ ምን ይላሉ። መጨረሻ ላይ በረኛ ገልብጬ ይለዋል፣ 2 ቁጥር ገልብጬ ይለዋል፣ 4 ቁጥር ገልብጬ ይለዋል፣ ወይም ደግሞ በዚህኛው ጣቴ ይለዋል። ገንዘብን ጨርሰህ ነው የምትሄደው brother። ባንቾች እኮ ጆካ፣ የባንቾችም ጆካ እኮ ተመሳሳይ ነው። እነሱ እኮ አንተ ቀይዋን አይተህ እኮ ገንዘብ ስታስቀምጥ እነሱ ሰማያዊ ላይ ያስቀምጣሉ። ከዛ በኋላ አንተ እንድታመነታ እኮ ነው። ካወቅከው እንድታመነታ ነው። ካላወቅከው ጨምሬያለሁ እዛው ይሉና አንተ ላይ ይጨምራሉ፣ አንተ ላይ ይጨምራሉ፣ አንተ ላይ ይጨምራሉ። አንተ ትሰምጣለህ። ደስ የሚሉ ባንቾች ነበሩ። ባንቾች ቢሆንም የሰፈራችን ልጆች gentle የሆኑ ልጆች ነበሩ። ስዩም ደሳለኝ፣ ካላይ በተለይ አንድ ሰሞን ጂሚም ሾፍራ ነበር። ያው ጂሚ እንኳን ነገረኛ ነው። እና እነዛ እኮ ምንም በቃ አይጣሉ ምን አይሉ አራዶች ናቸው። ጂሚ እንደ ከተማ ልጅነቱ አራድነቱም እንዴት መሰለህ ኃይል ምናምን ይኖርበታል። በቃ እምቡር እንትን ስለሚል ያባንናል ብሎ በሬ ተካ የሚባል ፖሊስ፣ የጨርቆስ ፖሊስ የነበረ ባንቹ አጃኳሚ ሆኖ ነበር፣ ሾፍር ነበር እሱ። ረዘና አለም፣ ረዘና አለም ረጅም ልጅ። እንዲህ ባንቹ ካነሳን እንግዲህ የጨርቆስ ልጅ 4 ኪሎ ብትሄድ ታገኘዋለህ፣ መርካቶ ብትሄድ ታገኘዋለህ። እና ባንቹም እንደዚህ ያጃኮሙ ጋቢ ለባሾች ባላገር መስሎ ነው የሚጥሉ። ባላገር ሆኖ አንዱ እዛ ዋርካ ሆኖ ፖሊስ ይጠብቃል። በርቀት በርቀት ፖሊስ ይጠብቃሉ። እንዲህ ዋርካ ይባላሉ እነሱ። እነዛ የሚጥሉት ሾፌሮቹም አጃኳሚዎቹም ገንዘብ ተቀባዮቹም በቃ ልጥጥ ልጥጥ መስለው አንተን አልቦ አልቦ ጨርሰህ ትሄዳለህ። ብዙ ጊዜ ታጋዮቹ ሄዶ ሽጉጥ ይዞ ክላሽ ይዞ ይመጡ ነበር። ከተበሉ በኋላ ሽጉጥ ይዞ ይመጣሉ፣ ክላሽ ይመጣሉ። ሲያዩ ወጣት ሰው ካገኙ እነሱ እዛ አታገኛቸውም። ከዛን ቀን በኋላ እንደውም ለተወሰነ ቀን ሌላ ቦታ ነው የሚያጫውቱት። እና እዛ ጋር ወጣት ሰው ካገኘ ወይ ሊስትሮ ይዞ ይሄዳል ታጋይ። በቃ ይሄ ነው የበላኝ ገንዘብ የሚል አስነክቶኝ ነው የሚባለው እኮ ብዙ ጊዜ አስነክቶኝ ነው ማለት ስማማው እኮ ለዚህ ነው። ባንቹም ሲበሉ ሰዎች አስነክቶኝ ነው ይላሉ። ሎተሪም ሲበሉ ይሄ ወተቤ ምናምን ሲበላቸው አስነክቶኝ ነው ይላሉ። ፈቃድ ሰጥተን ከተበላ በኋላ አሁን ማስነካት የሚባል ነገር መጥቷል ምናምን። አንድ የመላኩ ብርሃኑ የጻፈውን አይቻለሁ። እሱ በእርግጥ የሚያሳምን ነገር አለው። ግን በብዛት ግን ከተበላ በኋላ ነው አስነኩኝ የሚለው የኛ ሰው። አራዳ እንዲህ ነዋ፣ ከተማ እንዲህ ነዋ። ሁሉም ሰላማዊ ነገር ብቻ አትጠብቁ። ወንጀልም አለ፣ ማታለልም አለ። በዛ ልክ ደግሞ የሰለጠነ ፖሊስ፣ የገባው ፖሊስ ያስፈልጋል። ለከተማ የከተማ ልጅ ነው ፖሊስ መሆን ያለበት። ሰላም ይብዛላችሁ። ወጉ ከተመቻችሁ አስተያየት ስጡኝ፣ comment ስጡኝ፣ እቀበላለሁ። ካስፈለገም ኮርኩሙኝ። እግዚአብሔር ይስጥልኝ።